ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين.
قسنطينة، قناة سلفية دعوية على منهاج النبوة، تقدم لكم هذه المادة.
لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبده ورسوله، صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى أن يرث الله الأرض ومن عليها. أما بعد، فيا أيها المسلمون، أوصيكم ونفسي المقصرة بتقوى الله العظيم ولزوم طاعته، فبالتقوى ينقاد لنا ما استعصى والتوى، ويتحقق بها لكل فرد منا من الخير ما نوى. وأحذركم ونفسي من مخالفته وعصيان أوامره. أيها الإخوة الأفاضل، خطبتنا اليوم أهمية صلاة الجماعة في المسجد. የዛሬው ኹጥባችን የሚሆነው የጀማዓ ሰላትን በመስጂድ መስገድ ያለውን አሳሳቢነት፣ አንገብጋቢነት የምንዳስስበት ይሆናል ማለት ነው። በመጀመሪያ ደረጃ አላህ ስብሓንሁ ወተዓላን እኔንም እናንተንም አላህ ስብሓንሁ ወተዓላን እንድንፈራ አደራ ላለሁኝ ማለት ነው። አላህ ስብሓንሁ ወተዓላ ያዘዛቸውን ነገሮችን ባዘዛቸው መልኩ በመፈጸምና የከለከላቸውን ነገሮችን በመራቅ አላህን መፍራት ይኖርብናል ማለት ነው። ለምን ከተባለ አምላካችን አላህ ስብሓንሁ ወተዓላ في كثير من الآيات أمرنا بتقواه፣ በበርካታ የቁርአን አንቀጾቹ ላይ እሱን በመፍራት አዞናል ማለት ነው። አላህ ስብሓንሁ ወተዓላን መፍራት ማለት أخذ وقاية من عذابه፣ ከሱ ቅጣት የሚጠብቀን የሚከለክለን ነገር መያዝ ማለት ነው። ምክንያቱም አንድ ሰው አላህ ስብሓንሁ ወተዓላ ዘንድ ማለት ነው በአኸራ ከቅጣት ሊድን የሚችለው፣ ከአላህ ቁጣ ሊድን የሚችለው፣ ከአላህ ስብሓንሁ ወተዓላ እሳት ሊድን የሚችለው ቢተቅወላህ ስብሓንሁ ወተዓላ፣ አላህን በመፍራት ብቻና ብቻ ነው ማለት ነው። አላህ ያዘዘውን ሲፈጽም የከለከለውን ሲከለከል ነው። ያን የማያደርግ ከሆነ አላህ ስብሓንሁ ወተዓላ ዘንድ ከባድ ቅጣት ይኖረዋል ማለት ነው። ወሊዛሊክ አምላካችን አላህ ስብሓንሁ ወተዓላ ምን ይላል? ያ አዩሃ ናስ፣ እናንተ ሰዎች ሆይ ይላል። አጠቃላይ የሰው ልጆችን ሁሉ ይጠራቸዋል ማለት ነው። እናንተ የሰው ልጆች ሆይ ኢተቁ ረበኩም፣ ጌታችሁን ፍሩ፣ ያዘዛችሁን በመፈጸም የከለከላችሁን ነገሮችን በመከልከል ጌታችሁን ፍሩት። ኢነ ዘልዘለተ ሰዓቲ ሸይኡን ዐዚም፣ ምክንያቱም አላህ ስብሓነሁ ወተዓላን የማትፈሩ ከሆነ የሰዓቲቱ እንቅጥቃጤ በጣም ከባድ ነው ይላል ማለት ነው። ቂያማ በምትመጣበት ሰዓት ላይ ልቦች ይንቀጠቀጣሉ። ሁሉ ዓለሙ በሚፈርስበት ሰዓት ላይ ሰዎች መሸሻ ያጣሉ ማለት ነው። የውመ የቁሉ ልካፊሩ አይነ ልመፈር፣ የዛን ዕለት ከሃዲያኖች መሸሻ ወዴት ነው የሚሉበት ዕለት ነው። መሸሻ ግን ከአላህ ስብሓነሁ ወተዓላ ውጭ ወዳለ ወደ የትም የለም ማለት ነው። የዛን ጊዜ እድለኛ ሊሆን የሚችለውና ከአላህ ቅጣት ሊያመልጥ የሚችለው አላህ ስብሓነሁ ወተዓላን የፈራ ነው ማለት ነው። የውመ ተረውነሃ፣ ይችን ዕለት በምታዩት ሰዓት ላይ ተዝሀሉ ኩሉ ሙርዲዓቲን አማ አርደዓት፣ አጥቢ የሆነች ሴት ሁሉ ከምታጠባት ልጅ ወይም ከምታጠባው ሕፃን ትፈዛለች፣ ትደነዝዛለች። ወተضዑ ኩሉ ዛቲ ሐምሊን ሐምለሃ፣ የእርጉዝ ባለቤት ሁሉ እርግዝናዋን ታስወርዳለች። ያረገዘችውን ነገር በድንጋጤ የተነሳ ትጥላለች ማለት ነው። ወተረ ናሰ ሱካራ፣ ሰዎችንም የሰከሩ ሆነው ታያቸዋለህ። ወማ ሁም ቢሱካራ፣ እነሱ ግን በመጠጥ የሰከሩ አይደሉም። መጠጥ ጠጥተው ሳይሆን ወላኪን ዐዛብ አላህ ሸዲድ፣ ነገር ግን የአላህ ስብሓነሁ ወተዓላ ቅጣት እሱን ላመፁ አካላቶች፣ እሱን ላልፈሩ አካላቶች፣ የእሱን ክልከላዎች ለተዳፈሩ፣ ያዘዛቸውን ነገሮች ላልፈጸሙ አካላቶች የበረታ ስለሆነ ነው ይላል። ኢዘን አዩሃ الإخوة الأفاضل፣ አላህ ስብሓነሁ ወተዓላን መፍራት ትልቁ ስንቃችን ነው። ይህንን ስንቅ ወደ አላህ ስብሓነሁ ወተዓላ ይዘን ልንሄድ ይገባል። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ፣ ተሰነቁ፣ ስንቅ ያዙ ይለናል አላህ ስብሓነሁ ወተዓላ። ከስንቆች ሁሉ በላጩ ደግሞ ተቅዋ ነው፣ እኔን መፍራት ነው ይላል ማለት ነው። ኢዘን አዩሃ الإخوة፣ አንድ ሰው ስንቅ ሳይዝ ወደ ሆነ ጉዞ ቢሄድ፣ በረሃ አካባቢ ላይ ምግብ መጠጥ የሌለበት ቦታ ላይ ስንቅ ሳይዝ ቢሄድ የሚያጋጥመው ነገር ምን እንደሆነ ይታወቃል ማለት ነው። መጀመሪያ አንድ ሰው ስንቅ ሳይዝ እንዲህ አይነት ጉዞን አይጓዝም። ኢዘን የአኸራ ጉዞ አለብን። ከሞት በኋላ ያለው ህይወት በጣም ከባድ የሆነ ነው ማለት ነው። ከቀብር ጀምሮ ቀብር አለብን። ቀብር ላይ ብዙ ጊዜ አላህ የፈለገውን ጊዜ እናሳልፋለን። ከዛም በኋላ ደግሞ ከቀብር ተነስተን መሰብሰብ አለ። 50,000 ዓመት መቆም አለ፣ ፀሐይ አይናታችን ላይ ቀርባ ማለት ነው። ከዛ ሂሳብ አለ፣ ሚዛን አለ፣ ሲራጥ አለ። መከራችን ገና በጣም ብዙ ነው ማለት ነው። ኢዘን አዩሃ الإخوة፣ ለዚህ ዝግጅት ያስፈልገዋል፣ ስንቅ ማዘጋጀት ያስፈልገዋል። ከስንቅ ሁሉ በላጩ አላህን መፍራት ነው። አላህ ያዘዛቸውን ነገሮች መፈጸም ነው። አላህ ስብሓነሁ ወተዓላ ካዘዛቸው ነገሮች፣ ትኩረት ከሰጣቸው ነገሮች አንዱ ሰላት ነው። ወሊዛሊክ መሳጅዶች በየአካባቢዎቹ እንዲገነቡ አላህ ስብሓነሁ ወተዓላ አዟል። ነብዩ ሰለላሁ ዐለይሂ ወሰለም መዲና መጀመሪያ በገቡበት ሰዓት ላይ ማለት ነው፣ ከመካ ተባረው ሂጅራ ባደረጉበት ሰዓት ላይ መጀመሪያ የሰሩት ስራ መስጂድ መገንባት ነው። መስጂድ አልቁባ የሚባለውን መስጂድ ገነቡ። ሙስሊሞች በየዕለቱ አምስት ጊዜ የሚሰባሰቡበትና ጌታቸውን የሚያመልኩበት የሆነውን ቤት ነው ያስቀደሙት ማለት ነው። እዘን እነዚህ ቤቶች እንዲገነቡ የታዘዘበት ምክንያት አላህ ስብሓነሁ ወተዓላ እንዲመለክባቸው፣ ቢያንስ ያዘዛቸው ሰላቶች አምስት አውቀት ሰላቶች ማለት ነው እንዲሰገዱ ነው ማለት ነው። ወሊዛሊክ አላህ ስብሓነሁ ወተዓላ ምን ይላል? ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላሂ ወልየውሚል አኺር። የአላህ ስብሓነሁ ወተዓላ ቤቶችን በአምልኮት የሚያደምቀው፣ በሰላት በሌሎችም አምልኮቶች የሚያደምቃቸው መን አመነ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን ያመነ የሆነ አካል ነው ይላል። ወአቃመ الصلاة ወአተ ዘካተ ወለም የኽሸ ኢለላህ፣ ሶላትን ያቋቋመ፣ ዘካውን የሰጠ፣ አላህን እንጂ ያልፈራ የሆነ አካል ነው የአላህን መስጂዶች በአምልኮት የሚያደምቀው። ኢዘን አንድ ሰው የአላህ ስብሓነሁ ወተዓላ ቤቶችን በዒባዳ የሚያደምቃቸው ከሆነ፣ ሶላቱን በአግባቡ የሚሰግድ ከሆነ ይህ ሰው በኢማን ይመሰከርለታል። ነብዩ ሰለላሁ ዐለይሂ ወሰለም በሽሩል መሻኢና ቢልጀና ብለዋል። ወደ ሶላት ወደ መስጂድ ለመስገድ የሚሄዱ ሰዎችን በጀነት አብስሯቸው ነው ያሉት ዐለይሂ ሰላቱ ወሰላም። ፈዓሳ ኡላኢከ አን የኩኑ ሚነል ሙህተዲን፣ እነዚህ አካላቶች የአላህን ቤቶች በዒባዳ የሚያደምቁ የሚያሸበርቁ የሆኑ አካላቶች ከተቀኑት አካላቶች መሆናቸው ተረጋግጧል ይላል አላህ Subhanahu Wa Ta'ala። ቅናቸው የሚገኘው የአላህ Subhanahu Wa Ta'ala ቤቶችን በዒባዳ በማድመቅና በማስዋብ ነው ማለት ነው። በአሁኑ ሰዓት ላይ ግን ወልኢያዙ ቢላህ አላህ Subhanahu Wa Ta'ala ይድረስልን እንጂ የአላህ Subhanahu Wa Ta'ala ቤቶች ሰው አጥተው ሰው ተርበው ያሉበት ሁኔታ ላይ ያለው። ወላኪን መጠጥ ቤቶች፣ መሸታ ቤቶች፣ መቃሚያ ቤቶች፣ ማጨሻ ቤቶች ግን በሰው ተጥለቅልቀው በወጣቶች ተጥለቅልቀው ሙስሊም ነኝ በሚሉ አካላቶች ደምቀው ነው የምናየው ማለት ነው። እዛ እክትላጡ ወንድና ሴት መቀላቀሉ፣ ሙዚቃው የመሳሰሉ አላህ Subhanahu Wa Ta'ala የሚጠላቸው ነገሮች ቢጀሚዕ አንዋዒሃ እዛ ይገኛሉ። እነዚህ ቤቶች እነሆ ደምቀዋል። የአላህ Subhanahu Wa Ta'ala ቤቶች ግን ተራቁተዋል ማለት ነው። ምናልባትም ጁሙዓ ቀን ብቻ ሊሆን ይችላል ሰዎች በሰፊው የሚሰባሰቡት። ነገር ግን ይሄ ብቻ በቂ አይደለም። አላህ Subhanahu Wa Ta'ala በሳምንት ጁሙዓ ብቻ አይደለም ቤቱ መተን ጁሙዓን እንድንሰግድ የሚፈልግ፣ በየሳምንቱ በየዕለቱ ማለት ነው አላህ Subhanahu Wa Ta'ala ያዘዘንን ሶላቶች መስገድ አለብን። አላህ Subhanahu Wa Ta'ala ይህንን ሶላት ከሌሎቹ ኢባዳዎችና አምልኮቶች ሁሉ ትልቅ ቦታ የሰጠው ነው። ወሊዛሊክ የተለያዩ ሸራኢዎችና ድንጋጌዎችን ምድር ላይ ጅብሪል ዓለይሂ ሰላቱ ወሰላምን በመላክ ሲደነግጋቸው ዘካን፣ ጾምን የመሳሰሉትን ዒባዳዎች፣ ሶላትን ግን ነብዩ ሰለላሁ ዐለይሂ ወሰለምን ሰማየ ሰማያት ወስዶ እሱ ዘንድ ነው የደነገገባቸው ማለት ነው። ናም ይሄ የሶላትን አህምያና ትልቅነት የሚጠቁም የሆነ ነገር ነው። ይችን ሶላት በጀማዓ ልንሰግዳት ይገባል። ሶላቱል ጀማዓ በወንዶች ላይ ዋጅብና ግዴታ ነው። ፈርደል ዐይን ነፍስ ወከፋዊ ግዴታ ነው። እየሱቅህ መስገድ የለብህም፣ የየቤትህ መስገድ የለብህም። መስጂድ መጥተህ መስገድ መቻል አለብህ። ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ምን አሉ? ለቀድ ሀመምቱ በእርግጥም አሰብኩኝ ይላሉ፣ አን አተኸለፈ بقوم የተወሰኑ ሰዎችን ይዤ ማለት ነው። فأمر بالحطب እንጨት እንዲሰበሰብ ማለት ነው። እንጨት እንዲሰበሰብ ከጫካ ላዝ አሰብኩኝ። ከዛም በኋላ ሶላት እንድትሰገድ አዛን እንዲደረግላትና ሰዎች አንዱን አካል መድቤ ሶላት እንዲያሰግድ ካደረኩኝ በኋላ ثم أتخلف إلى قوم لا يشهدون الصلاة በመስጂድ መጥተው ሶላት የማይሰግዱ ሰዎች ዘንድ ሄጄ فأحرق عليهم بيوتهم ቤቶቻቸውን በእነሱ ላይ ላቃጥልባቸው አሰብኩኝ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ጀማዓ ሶላት መጥተው የማይሰግዱ ሰዎችን ቤታቸውን ሊያቃጥሉባቸው ማለት ነው አሰቡ። ምንድነው የከለከላቸው? በሌላ ሐዲስ ላይ ተብራርቷል። ነብያችን ዐለይሂ ሰላቱ ወሰላም ወህይ መጣላቸው ከአላህ Subhanahu Wa Ta'ala በኩል። ምክንያቱም ጀማዓ ያልወጀበባቸው አካላቶች ሊኖሩ ይችላሉ። ሴቶች ጀማዓ አልወጀበባቸውም። ሽማግሌዎች፣ ዑዝር ያላቸው ሰዎች፣ በሽተኞች ሊኖሩ ይችላሉ። ህፃናቶች ሊኖሩ ይችላሉ። ስለዚህ ቅጣቱ የማይገባቸውንም አብሮ መቅጣት ስለሚሆን ከዚህ ጉዳይ እንዲከለከሉ ተከለከሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ባይሆን ግን ሶላት በጀማዓ መጥተው የማይሰግዱ ሰዎችን ቤታቸውን ሊያቃጥሉባቸው አስበው ነበረ ነብዩ ሰለላሁ ዐለይሂ ወሰለም። ለተራ ነገር አይደለም ይህንን የሚያክል ሐሳብ ሊያስቡ የቻሉት። ኢዘን ጀማዓ ሶላት ትልቅ ቦታ ያለው ነው በዲናችን። ዛሬ እንደ ተራ ነገር እንደምናየው አይደለም ማለት ነው። ከዕለታት አንድ ቀን አንድ አዕማና አይነ ስውር አብዱላህ ብን እሚ መክቱም ረዲየላሁ ተዓላ ዐንሁ ወደ ነብዩ ሰለላሁ ዐለይሂ ወሰለም ይመጣል እና ምን ይላቸዋል? እኔ አይነ ስውር ነኝ፣ ወደ መስጂድ የሚመራኝ ሰው የለም፣ መሪ የለኝም። መዲና ደግሞ ይታወቃል፣ እባቦች፣ ነፍሳቶች፣ ጊንጦች ያሉባት ከተማ ነች። ስለዚህ ያኔ የሆነ ነገር ያገኘኛልና እቤቴ እንድሰግድ ይፍቀዱልኝ አላቸው። ከዚህ ከጥያቄው ራሱ የምንረዳው ሶላተል ጀማዓ ፈርድ መሆኑን ነው፣ ግዴታ መሆኑን ነው። ግዴታ ባይሆን ኖሮ ይህ ሰሃቢ ረዲየላሁ ዐንሁ አይኑ ከመታወሩ ጋራ ነብያችን ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ምክንያት ያኔ ሩኽሳና ማግራሪያ ባልጠየቃቸው ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? መጀመሪያ አግራሩለት፣ ፈቀዱለት፣ اجتهادا منه ማለት ነው። ከዛም በኋላ ከሄደ በኋላ ጠሩት እና አሉት፣ መጣ። هل تسمع النداء ጥሪ ትሰማለህ ወይ? ለሶላት የሚደረገውን ጥሪ ትሰማለህ ወይ? حي على الصلاة حي على الفلاح፣ ኑ ወደዚህ ወደ ሶላት ትእዛዝ ነው። ኑ ወደዚህ ፈላህ ወደሚያወጣቸው ነገር ሲባል ትሰማለህ ወይ ብለው ጠየቁት። قال نعم፣ አዎ ጥሪውንማ እሰማለሁ፣ አዛን እሰማለሁ አላቸው። إذن فأجب አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ ከሆነ አዛን የምትሰማ ከሆነ ለአዛኑ ምላሽ ስጥ። ምላሽ ስጥ ማለት በምላስ አላሁ አክበር አላሁ አክበር ሲል መደጋገም ብቻ አይደለም። ይሄ نعم መሽሩዕ ነው፣ የተደነገገ ነው። إذا أذن المؤذن فقولوا كما يقول፣ አዛን የሚያደርገው ሰውዬ አዛን ሲያደርግ እንደሚለው በሉ ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ራሱን የቻለ መሽሩዕ የሆነ ነገር ነው። ደግሞ ጥሪውን መመለስ ማለት በተግባር፣ ይሄ በምላስ ነው። በተግባር ኑ ወደ ሶላት እያለ ነው። ወደ ሶላት መስጂድ መጥቶ መስገድ ዋጅብ ነው። ምላሽ ስጥ ብለው ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ለዓይነ ስውር እንኳን አልፈቀዱለትም ከጀማዓ ሶላት መቅረትን። ኢዘን ለዚህ ለዓይነ ስውር የጀማዓ ሶላት ሩኽሳ ካልተደረገ፣ ማቅለያ ካልተደረገ እንዴት ነው ከኔና ከእናንተ ላይ ሩኽሳ ሊደረግ የሚችለው? ጊዜያችንን ለተራ ነገር ምናልባትም ኳስ እያየን ሊሆን ይችላል። ወልኢያዙ ቢላህ ወጣቶች የተፈተኑበት ትልቁ ፈተና ይሄ ነው። መስጂድ ውስጥ የአላህ Subhanahu Wa Ta'ala ቤቶች ባዶ ሆነው ጀማዓ ሳይሰገድባቸው ወደ ሶላት ጥሪ ተደርጎ ነገር ግን ኳስ የምንመለከት ወጣቶች ልንኖር እንችላለን። አላህን ልንፈራ ይገባል። ያም በማየታችን ቅንጣት የምንጠቀመው ነገር የለም። በል ጉዳት ነው የምናተርፈው በአላህ Subhanahu Wa Ta'ala ዘንድ፣ እዚህም እንደዚሁ ዱንያ ሀገር ላይ ጉዳት ነው የምናተርፈው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? ሚን ሑስኒ ኢስላሚል መርእ ተርኩሁ ማ ላ ያዕኒ፣ ሰውየው እስልምናው ከማማሩ ጭምርት ነው የማይጠቅመውን ነገር መተው። ለዲንህ የማይጠቅምህን ለዱንያህ የማይጠቅምህን ነገር መተው አለብህ። ለኢስላማችን እኮ ለዱንያችን የሚጠቅመንን ነገር አልከለከለንም። የከለከለን ምንድነው? ዲናችንንም የማይጠቅም ዱንያችንንም የማይጠቅም የሆነ ነገር ነው። ሰው እስኪ ኳስ አይቶ ምን ይጠቀማል? አርሰናልን ማንቸስተርን ደግፎ ምንድነው የሚያገኘው ነገር? እስኪ حتى في هذه الحياة እዚህ ዱንያ ሀገር ላይ ራሱ ምን ያገኛል? ምንም ሊያገኝ የሚችለው ነገር የለም። ኢዘን አዩሃ الإخوة ጊዜያችንን ልንጠቀምበት ይገባል። አላህ Subhanahu Wa Ta'ala ዘንድ እንጠየቃለን። ጊዜህን ወጣትነትን በምን ላይ አሳለፍከው ትባላለህ፣ ትጠየቃለህ። እያንዳንዳችን እንጠየቃለን። ማ ሚንኩም ኢላ ሰዩከልሙሁ ረቡ ለይሰ በይነሁ ወበይነሁ ቱርጁማን፣ ከእናንተ አንድም ሰው የለም አሉ ነብዩ ሰለላሁ ዐለይሂ ወሰለም ጌታው የሚያናግረው ቢሆን እንጂ በሱና በአላህ መካከል ምንም አስተርጓሚ ሳይኖር ግርዶሽ ሳይኖር ቀጥታ ያናግርሃል።
ለዛን ለአላህ ስብሓነሁ ወተዓላ ጥያቄ መልስ ማዘጋጀት መቻል አለብን። ኢዘን አዩሃ ልኢኽዋ፣ የጀማዓ ሰላታችንን አምስት አውቃት ሰላታችንን መስጂድ መተን መስገድ አለብን። ዑዝር ሊኖረን ይችላል። ዑዝር በሽታ ካለ፣ ወደ መስጂድ እንድትመጣ የማያደርግ በሽታ ካለ ቅር ይፈቅድልሃል ሸሪዓው ማለት ነው። ወላኪን የሚገርመው የነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎች በእድሜ ገፍተው ያኒ በህመም ደክመው ባሉበት ሁኔታ ላይ ሳይቀር ሰዎች ደግፈዋቸው ወደ መስጂድ መጥተው ሶፍ ላይ ያቆሟቸዋል። እዛ ሆነው የሚሰግዱበት ሁኔታ ነበረ ማለት ነው። በዚህ ደረጃ አብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ወለቀድ ረአይቱና ይላሉ። በእርግጥ ራሳችንን ተመልክቻለሁኝ፣ ላ የተኸለፉ አን ሰላት አልጀማዓ፣ ከጀማዓ ሰላት ተኸልፍ የሚያደርግ ወደ ኋላ የሚቀር አልነበረም፣ ኢላ ሙናፊቁን ማዕሉሙን ኒፋቅ ይላሉ። ሙናፊቅ ቢሆን እንጂ ኒፋቁ የታወቀ። በነብዩ ሰለላሁ ዐለይሂ ወሰለም ዘመን የጀማዓ ሰላት መጥቶ የማይሰግድ ሙናፊቅ ነው። ዑዝር እንኳን ያላቸው ሰሃባዎች ረዲየላሁ ዐንሁም መጥተው ይሰግዱ ነበረ። በዚህ ደረጃ ቦታ የተሰጠው ነው። ነብዩ ሰለላሁ ዐለይሂ ወሰለም የጀማዓ ሰላቶችን ከመተው ጁሙዓን ከመተው አስጠንቅቀዋል። ለየንተህየነ አቅዋሙን አን ወድኢሂሙል ጁሙዓት፣ ሰዎች ጁሙዓዎችን ከመተው ይጠንቀቁ። ጁሙዓ እንግዲህ ግዴታ ከተደረጉብን ሰላቶች አንዱ ነው። ወከዛሊክ ሌሎቹንም ሰላቶችን ከመተው ሰዎች ጥንቃቄ ማድረግ አለባቸው። አው ለየኽቲመነ አላሁ ዐላ ቁሉቢሂም፣ ወይ አላህ ልቦቻቸው ላይ ያሽግባቸዋል። ثم ليكونن من الغافلين፣ ከዛም ከዝንጉዎች ይሆናሉ። ቁርአን ቢቀራባቸው ሐዲስ ቢነገራቸው ምንም አይመስላቸውም፣ ዝንብ ያለፈባቸው አይመስላቸውም ምንም ወንጀል ቢፈጽሙ። እንዲህ አይነት ነገር ሳያጋጥማችሁ በፊት ጀማዓችሁን በአግባቡ ስገዱ፣ ጁሙዓችሁን እንዳታቋርጡ እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ሶላት ወደ መስጂድ መጥተው የማይሰግዱ ሰዎች የቂያማ ቀን ለአላህ Subhanahu Wa Ta'ala ስጁድ ከማድረግ ይቸገራሉ። ያኒ የውመ ዩክሸፉ ዐን ሳቅ፣ ጌታችን አላህ ከባቱ በሚገለጽበት ሰዓት ላይ ወዩድዓውነ ኢለ ሱጁድ ፈላ የስተጢዑን፣ ወደ ስጁድ ይጠራሉ ለጌታቸው እንዲሰግዱ፣ ፈላ አይችሉም። ሙናፊቆች አይችሉም። ኻሽዓተን አብሳሩሁም ተርሃቁሁም ዚላ፣ ውርደት የሚያከናንባቸው አካላቶች ነው የሚሆኑት። ወቀድ ካኑ ዩድዓውነ ኢለ ሱጁድ ወሁም ሳሊሙን፣ በዱንያ ሀገር ሳሉ ሰላም ሆነው ወደ ሶላት ይጠሩ ነበር። ሐያ ዐለ ሰላህ ሐያ ዐለ ፈላህ፣ ነገር ግን ላ ዩጂቡን፣ ምላሽ አይሰጡም ነበር። በዚህ አማካኝነት የቂያማ ቀን አላህ Subhanahu Wa Ta'ala ምእመናኖች ለሱ ስጁድ ሲያደርጉና እሱን ተከትለው ጀነት እንዲገቡ በሚያደርግበት ሰዓት ላይ የሙናፊቆች ከሶላት ተአኹር የሚያደርጉ የሚዘናጉ ከጀማዓ የሚርቁ ሰዎች ጀርባቸው ጎብቶ እንዲቀር ነው የሚያደርግባቸው። የጀማዓ ሶላት በዚህ መልኩ ትልቅ ቦታ እየተሰጠው ነው። ሐታ ጅሃድ ላይ እንኳን ሆነው ነብዩ ሰለላሁ ዐለይሂ ወሰለም የጀማዓ ሶላት መስገድ ግዴታነቱ አልቀረም ነበር ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ሁለት ሶፍ ያደርጉና ሰሃባዎቻቸውን አንዱን ሶፍ ጠላት ፊት ያሰልፋሉ፣ አንዱን ሶፍ ከሳቸው ኋላ አሰልፈው ያሰግዳሉ። ከዛ የሰገደው እንደገና እዛ ይሄዳል። በዚህ ደረጃ በዚህ መልኩ በጅሃድ ላይ እንኳን ሳይቀር ማለት እንደፈለጋችሁ ሆኑ አልተባሉ፣ ለየግላችሁ ስገዱ አልተባለም። እና አዩሃ الإخوة የጀማዓ ሰላት ላይ ትኩረት ልናደርግ ይገባል። መስጂድ የተሰራው ለምንድን ነው? መስጂድ በአሁኑ ሰዓት ላይ ብዙ ገንዘብ invest ተደርጎ ወጪ ተደርጎ ይሰራል። መሰራቱ ብቻ አይደለም የሚፈለገው፣ ይሄ ጋያ አይደለም፣ ግብ አይደለም። ግቡ ምንድነው? ውስጡ የሚሰራው አምልኮት ነው፣ ዒባዳው ነው። መስጂድ መተን ሶላታችንን መስገድ አለብን፣ ቂራአቶችን መቅራት አለብን። የአላህ Subhanahu Wa Ta'ala ቤቶች በቻልነው ማድመቅ ይኖርብናል። ነብዩ ሰለላሁ ዐለይሂ ወሰለም የአላህ Subhanahu Wa Ta'ala ቤቶች ውስጥ ማለት ነው ሰዎች መጥተው የሚሰግዱ ከሆነ ያላቸው አጅር ትልቅ እንደሆነ ተናግረዋል። ሶላቱል ጀማዓቲ ተፍዱሉ ሶላተል ፈዚ ቢ27 ደረጃ። የጀማዓ ሶላት በህብረት የሚሰገድ ሶላት መስጂድ ውስጥ ከሆነ፣ ሱቅ ውስጥና ሌላ ቦታ አይደለም፣ መስጂድ ውስጥ የሚሰገድ ከሆነ ብቻ የሚሰገደውን ሶላት በ27 እጥፍ ይበልጣል ብለዋል አለይሂ ሰላቱ ወሰላም። 27 እጥፍ 27 አጅር ታገኛለህ። ይሄ በመስገድህ ብቻ ነው። ተጨማሪ ደግሞ ወደ መስጂድ ስትመጣ አንድ እግርህ ወንጀል እየሰረዘልህ፣ አንዱ እግርህ ደግሞ አጅር እየጨመረልህ ነው የምትመጣው ማለት ነው። ሐታ በሶላት ውስጥ እንዳለህ ነው የምትቆጠረው በአጅር ደረጃ ማለት ወደ መስጂድ እስከመጣህ ድረስ፣ መስጂድ መጥተህ ሶላት እስከጠበቅክ ድረስ። ኢዘን እነዚህን ፈዳኢሎችና አጅሮችን ልናሳጣቸው አይገባም። አላህ Subhanahu Wa Ta'ala ዘንድ ከመሄዳችን በፊት በኋላ ከመነደማችን በፊት ሞት ሲመጣብን قال رب لولا أخرتني إلى أجل قريب፣ ጌታዬ ሆይ ምነው ትንሽ ብታቆየኝ፣ فأصدق وأكن من الصالحين፣ ሰደቃውንም እሰጥ ነበር፣ ከሷሊሆችም እሆን ነበር፣ ጀማዓውንም ሁሉንም እሰግድ ነበር፣ ትንሽ አቆየኝ ይላል የሰው ልጅ። ሁሉም ይህንን ማለት የማይቀር ነው። አላህ Subhanahu Wa Ta'ala ነው ይህንን የነገረን ማለት ነው። የሩቅን አዋቂ የሆነው አምላክ አላህ ምን ወለን ዩአኺረ አላሁ ነፍሰን ኢዛ ጃአ አጀሉሃ፣ والله خبير بما تعملون። አንዲት ነፍስ ጊዜዋ ከደረሰ፣ አጀሏ ከደረሰ አላህ አያዘገያትም። አላህ በምትሰሩትም ነገር አዋቂ የሆነ አምላክ ነው ይለናል። إذن أيها الإخوة፣ ይህ ዕለት ከመምጣቱ በፊት መስራት ይኖርብናል። ዛሬ ቀን መስራት ስራ ነው፣ ሒሳብ የለም፣ ኦዲት አትደረግም። ነገ ግን የቂያማ ቀን በሚሆንበት ሰዓት ላይ حساب ولا عمل፣ ምርመራ ብቻ ነው፣ በስራ ጀዛ መቀበል እንጂ ስራ አይኖርም። ስለዚህ በዚህ በስራ ሰዓታችን መስራት መቻል አለብን። እና أيها الإخوة፣ صلاة الجماعة ላይ ልንጠናከር ይገባል። ተሳንፈናል፣ ተዘናግተናል። ግን ይህም መዘናጋታችንን ማስወገድ መቻል አለብን። ሌሎች አካላቶች መጥተው እንዲሰግዱ፣ ምናልባት እኛ መተን የምንሰግድ ከሆነ ሌሎች አካላቶችን መጥተው እንዲሰግዱ፣ ምናልባት አንድ ቤት ውስጥ ሶስት ወንድ አራት ወንድ ሊኖር ይችላል። ከዛ አንዱ ሁለቱ መጥቶ ነው የሚሰግደው። የሚሰግዱት አካላቶች የማይሰግዱትን ወስያ ማለት አለባቸው። ነቢዩላህ እስማኤልን አላህ ስብሐነሁ ወተዓላ ካወደሰበት ነገር አንዱ ምንድን ነው? وكان يأمر أهله بالصلاة والزكاة وكان عند ربه مرضيا። በሰላትና በዘካ ቤተሰቦቹን አደራ ይል ነበረ፣ ይመክር ነበር ይላል። እና እኛም ለእነሱ መካሪዎች መሆን መቻል አለብን። በዚህ መልኩ ጅሙዓ በዚህ መልኩ እንደምንሰግደው ሌሎቹንም ሰላቶች በዚህ መልኩ መስገድ መቻል አለብን። ሐታ ፈጅር ሰላት ሳይቀር መተን መሳተፍ መቻል አለብን ማለት ነው። ይህ አንዱ ኢስላማችን ከፍ የሚልበት፣ ሙስሊሞች አንድነታቸው የሚገለጽበት፣ ቁዋቸው የሚገለጽበት፣ ከሃዲያኖችንና የኢስላም ጠላቶችን የሚያሸማቅቁበት የሆነ ትልቅ ነገር ነው ማለት ነው። ስለዚህ ይህንን ያኒ ማዕረጋቸውንና ዒዛቸውን ልቅናቸውን ሊተው አይገባም። እዚህ ላይ ትኩረት ልናደርግ ይገባል። ወደ ጀማዓ የማይመጡ ሰዎችን ጀማዓ ሰላት መጥተው እንዲሰግዱ ግፊት ማድረግ መቻል አለብን፣ መምከር መቻል አለብን። ለምን እያንዳንዳችን ዳዒዎች መሆን መቻል አለብን። ከነብዩ ሰለላሁ ዐለይሂ ወሰለም በኋላ የእሳቸው እመቶች አንዱ ለሌላው ነሲሐ እያደረገ ምክር እያደረገ ይህን እንዲን ኢላ ቂያሚ ሰዓ ያዘልቀዋል እንጂ ሌላ ነብይ የሚላክ የለም ማለት ነው። በስተመጨረሻ ነብዩ ሰለላሁ ዐለይሂ ወሰለም የአላህ ቤቶችን የሚወድና ልቡ በእነሱ የሚንጠለጠል ሰው አላህ ዘንድ ከአርሹ ጥላ ስር እንደሚሆን ተናግረዋል። ሰባት አካላቶች አላህ ስብሓነሁ ወተዓላ ዩዚልሁም የውመ ላ ዚለ ኢላ ዚሉ፣ የእሱ ጥላ እንጂ ሌላ ጥላ በሌለበት ሰዓት ላይ በአርሹ ጥላ ስር ያስጠልላቸዋል። ከሰባቱ አንዱ ወረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ፣ ልቡ በመስጂዶች የተንጠለጠለ የሆነ ሰው። በቃ አንድ ሶላት ሰግዶ ለምሳሌ ዙሁር ሶላት ከሰገደ አስር እስከሚሰግድ እስከሚደርስ ድረስ ልቡ ከመስጂድ ጋር የሚንጠለጠል ሰው፣ በዚህ መልኩ ፍቅሩ ያለውን ሰው አላህ Subhanahu Wa Ta'ala ጥላ በሌለበት ቀን በሱ ጥላ ስር ያስቀምጠዋል ብለዋል። ስለዚህ ይህም አጅር እንዳያመልጠን የጀማዓ ሶላት በእያንዳንዳችን ላይ ግዴታ መሆኑን አውቀን መተው ደግሞ ወንጀል መሆኑን አውቀን ልናስተካክል ይገባል። የጀማዓ ሶላታችንን ልንሰግድ ይገባል ነው። አላህ Subhanahu Wa Ta'ala ሁላችንም የጀማዓ ሶላታችንን በአግባቡ በመስጂድ ከሚሰግዱ ሰዎች አላህ ያድርገን። የአላህ Subhanahu Wa Ta'ala ጥሪ ምላሽ ከሚሰጡ ሰዎች ኑ ወደዚህ ወደ ሶላት ሲል ጥሪ ከሚሰጡት አላህ ያድርገን። ዛሬ እኮ ሰው የቀበሌ ጥሪ እኮ ቢሆን አንቀርም። የቀበሌ ትዕዛዝ አሁን ለምሳሌ በዚህ ቀን እንደተሰበሰቡ እንዳትሄዱ እያልኩ አይደለም። ጥሪ ማክበር አለብን፣ ጥሩ ወንጀል እስካልሆነ ድረስ። ግን ለተራው ነገር ዱነዊ ለሆነው ነገር ጥሪ ብንጠራ መርሃባ ብለን አክብረን እንሄዳለን። ግን የአላህ Subhanahu Wa Ta'ala ጥሪ ሲጠራ የአላህ ተጣሪ ነው ወደዚህ ወደ ሰላት ነው ወደዚህ ፈላህ ወደሚያወጣችሁ ሲባል ለምንድን ነው ምላሽ የማንሰጠው? ራሳችንን ማየት መቻል ይኖርብናል። አላህ Subhanahu Wa Ta'ala ዱንያን ትመርጣላችሁ አኸራችሁን ትተዋላችሁ ብሎናል። ይሄ ለኛ ተግሳጽ ነው፣ ምክር ነው። ይሄን አውቀን እንድናስተካክል ነው። ስለዚህ አላህ Subhanahu Wa Ta'ala ያዘን ነገሮችን ሁሉ ከሚፈጽሙት ሰዎች ያድርገን፣ ከከለከላቸው ነገሮች ከሚከለከሉት ያድርገን። በእንደዚህ አይነት በጁሙዓ ዕለት ነብዩ ሰለላሁ ዐለይሂ ወሰለም ከቀናቶች ሁሉ ፀሐይ ከወጣበት ዕለት ሁሉ በላጩ ቀን የጁሙዓ ቀን ነው። በሱ ውስጥ فأكثروا علي من الصلاة ሶላት በእኔ ላይ አብዙ ብለዋል አለይሂ ሰላቱ ወሰላም። እና በየቤታችን በየሱቃችን ሆነን በእሳቸው ላይ ሶላት ማውረድን መዘንጋት የለብንም። من صلى علي صلاة صلى الله عليه بها عشر፣ በእኔ ላይ አንድ ሶላት የወረደ አላህ በሱ ላይ 10 ያወርድበታል ብለዋል። اللهم صل وسلم وبارك على محمد وعلى آل محمد كما صليت وباركت على إبراهيم وعلى آل إبراهيم إنك حميد مجيد. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. جعلني الله وإياكم من الذين يستمعون القول فيتبعون أحسنه. وصلى الله وسلم وبارك على نبينا محمد وآله وصحبه وآخر دعوانا أن الحمد لله رب العالمين وأقيم الصلاة.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.